ነው እንደሚቆጥሪው። ትሰሚኛለሽ? አርፈሽ ትቀመጭ ከሆነ ተቀመጭ፣ ካልሆነ ግን እንዳትወጪ አድርጌ ነው የማሳስርሽ።
ከዚህ ሴትዮ ጋር ጸብ ነበረን እንዴ?
ማለት እንዴ? ቆይ ምን እያልሽ ነው እንዴ?
ያፌት እንግዲህ በሀሳብ ደረጃ ከኤፉዬ ጋር ተጋብቶ ደስ የሚል የፍቅር ጊዜ እያሳለፈ አይተናል ማለት ነው። ይህ ነገር እንደው ከናታን ጋር ቢሆን እንደዚህ ተደስተው እንደዚህ ፈገግ ብለው የምናያቸው ናታንና ኤፍራታ ቢሆኑ ብዬ ተመኝቻለሁ። ይሆናሉ የሚል ሀሳብ አለን። እንግዲህ ያፌት ምኞትህ አይሳካም፣ በእርግጠኝነት አይሳካም ብዬ አስባለሁ ማለት ነው። ያው እንግዲህ ቤዛ የሆነ ነገር ተናግራለች። እሷን ራስህ በእጅ ትገላታለህ ብላለች ማለት ነው። እኔ ምንም ባልነካትም አንተ ግን በራስህ ትገላታለህ። ያ ማለት እንግዲህ ኤፍራታ ምናልባት በናታን ከመጣባት እንጂ ያፌትን በምንም ታምር አታገባውም። ግን ደግሞ እንደ ባለፈው ልክ ናታንን እዞ ወይንም ደግሞ ናታንን እገለዋለሁ ብሎ ልክ እንደዚያ እንዳገባት እሱን ችግር ውስጥ አስገብቶ ምናልባት እሱን ለማትረፍ ብላ በግድ ልታገበው ትችላለች እንጂ እንደዚህ በጣም ደስተኛ ሆና በፍጹም ከያፌት ጋር አትሆንም ብዬ አስባለሁኝ። ግን ወዲያውኑ ሳያቸው እንዴ ሆነ እንዴ እንዴ እሷስ እንደዚህ ደስ አላት በማለት እኔ ራሱ ግራ ተጋብቼ ነበረ። እና ውድ ቤተሰቦቼ ያው እንግዲህ ናታንም እንደገና ቤዛ ጋር ሄዶ ነበር ለመጠየቅ። ቢኒ ነው የወሰደው። መጠየቅ አለብን፣ ምንም ያክል እሷ ጥፋተኛ ብትሆንም ብቸኝነት ስለሚኖር እንጠይቃት ብለው ሄደው ነበር። በሄደበት ሰዓት ግን ቤዛ በጣም የሆነ ጭካኔዋን አሳይታለች። ራሴ በእጄ ከደረጃ ላይ ወርውሬ ባለመግደሌ ኤፍራታን በጣም አዝናለሁ፣ መጨረስ ነበረብኝ እያለች ስትቆጭ አይተናል ማለት ነው። ምን አይነት አረመኔ ጨካኝ፣ አሁንም ምንም እየተጸጸትሽ እኮ አይደለም በማለት ይመልስላታል። እሷም ደግሞ የኔ የሆነን ነገር ከልጅነት ስትወስድ ነበር፣ ስለዚህ እሷን እኔ ማጥፋት ነው የምፈልገው እያለች በንዴት ስትናገር ነበር። ሌላው ደግሞ የእሷ ፍቅረኛ የሆነ መቶ አጽናንቶኝ ነው የሄደው የሚል ቃል ተናግራለች። ቢኒም እንዲሁም ናታንም ብዙ ትኩረት አላደረጉም ስለተናደዱ ስለ እነሱ የምታወራ መስሏቸዋል። እና ያው ሌላው የዋን ነች። የዋን ደግሞ እንግዲህ ከያፌት ጋር ተገናኝታለች። ጓደኝነት እንዲሆኑ አብረው እንትን እንዲሉ ተገናኝተው ነበር ማለት ነው። እሱንም በጣም እንደምትወደው እንደምትፈረውም በቃ ትወጅኛለሽ፣ ታፈቅርኛለሽ ማለት ነው በማለት እንግዲህ የዋንንም ቀርቧታል ያፌት። እሷን የቀረባት እንግዲህ ፈልጓ ሳይሆን ለስራ ምክንያት ነው። ሉሊት የሆነ አታስተማምንም፣ ስለዚህ እሷ ስትሄጂ አንቺ ትተኪያለሽ በማለት በልቡ እንትን ብሏል። እሷ ግን ጥናቷን ለማድረግ ነው ቀጥታ ወደ እሱ ምርመራዋን ለማድረግ ስለሚመቻት ነው የገባቸው። ሆኖም እንግዲህ አብሯት የሚሰራው ደግሞ በዚህ መልኩ እንዴት ትቀርቢዋለሽ? እሱ አረመኔ ነው፣ እንዴት በዚያ ልክ ትሄጃለሽ? በማለት እንትን ይላታል። እኔ ከነዚያ ጭንቅ ውስጥ ካሉ ሴቶች ውስጥ ሁኜ መግባትና ሁኔታቸውን ማየት እፈልጋለሁ። ይህ ደግሞ ስራዬ ነው፣ ለህዝቤ ታማኝ አገልጋይ መሆን እፈልጋለሁ በማለት በወኔነት ተነስታለች። ይሳካላታል ወይንስ ደግሞ ያፌት ያልሆነ ነገር ያደርጋታል የሚለው እሱም ያሳስባል። ሲቀጥል እንግዲህ ገኒ ደግሞ ወደ ዳጊ ሂዳ ነበር ከቢኒ ጋር ሆነው እንግዲህ የኤፍራታ እናት መሆኗን በግልጽ እንድትናገር ቢኒ ጠይቋት ነበረ። ነገሮቹ አሁን አሁን ይሻላሉ ስንል እየባሰ ነው የሚሄደው። ስለዚህ እስከ መቼ ነው አንቺ እናትነትሽን ለኤፍራታ ደብቀሽ የምትኖሪ? ለምን አትናገሪያትም? ለምን አትነግሪያትም? በማለት ዳጊም እውነቱን ነው በማለት የቢኒን ሀሳብ ተጋርቶ ነበረ። በዚህ ሁኔታ ሆና እኔ መናገር አልፈልግም ብዙ ነገሮች ነው። ስለዚህ እንደዚህ እንደዚህ ማለት ለእኔ ይከብደኛል፣ አሁን ባለችበት ሰዓት አልናገርም ብላ መልሳለች ማለት ነው። በሌላ በኩል እንግዲህ ስለ ሉሊት ነው። ሉሊት እና ፄ እንግዲህ ተፋጠው ነበረ። በጣም ሉሊት ስትውረገረግ እንግዲህ ኤፍራታ ለምንድን ነው አርፈሽ የማትቀመጭ? አርፈሽ የማትቀመጭ ከሆነ እኔ አሳስርሻለሁ፣ ስራሽን ታውቂያለሽ በማለት ዝም ስላልኩሽ በቃ እየተውኩሽ እንዳይመስልሽ በማለት በንዴት ተናግራታለች። እንዲሁም ፂ ደግሞ በጣም አፍጥጣባት ነበር።
እሷ ስታፈጥባት ደግሞ ለምንድን ነው አንቺ የምታፈጭብኝ በማለት ትናገራታለች። ያው እንግዲህ ሉሊትን ስታይ የምታስታውሰው ነገር አለ። ስለዚህ ለፈጠረችባት ምክንያት ወይንም ደግሞ ለወረወረቻት ነገር ትዝ ብሏታል። እሱንም ትዝ ያላትን ነገር ለኤፉዬ ነግራታለች ማለት ነው። ስለዚህ የሆነ ነገር ማወቅ የሌለብሽን ነገር አቀሻል ማለት ነው። ለዚህ የዳረገችሽ እሷ ነች፣ ይብን እኮ ልገልሽ ነበረ በማለት እንግዲህ ኤፉዬ በተናገረችበት time ነበረ እንግዲህ part ኡ ያለቀው። ስለዚህ እያስታወሰች ነው፣ ማስታወስም መቻል አለባት። ሁላችንም ሀሳብ ነው ማለት ነው። ስለዚህ ያው ስገፈትራት ነው እንጂ ሲጨቃጨቁ ባለበት ሁኔታ በለበሰችው ልብስ እንዲሁም ደግሞ በለበሰችው ልብስ ያ በልብሱ ምክንያት ራሱ ጥግ ድረስ ይሄዳሉ ብዬ አስባለሁኝ። እና ውድ ሐረግ ድራማ ተከታታዮች እጅግ በጣም ደስ የሚል ድራማ ነው። ግን ሰዓት ብታስተካክሉ ይሁን በቃ ባይቆይ ምናምን ነገር ለተመልካች ማለት ነው እጅግ በጣም ደስ ይላል። ግን ያለባቸውን ችግርም ተናግረዋል። እኛ በጥራት ማቅረብ ስለምንፈልግ ነው በጣም የምንዘገየው እና ተመልካች እባካችሁን ታገሱን በማለት መልስ ሰጥተዋል ማለት ነው። እና ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። አመሰግናለሁ።